ይሄ አሁን ሁሉ የተናገረው እሱ በ14 ደቂቃ የመጅሊሱን ጉዳይ፣ የኢትዮጵያ እስልምና ጉዳዮች ሸዋል 10 የተባለ የሆነ የዱርዬዎች ቀጠሮ አለ። እስልምና የሚመራው በዑለሞች ነው፣ በሃይማኖቱ ሊቃውንቶች ነው። ሌላ የሚመራበት መንገድ እስካሁን የምናየው ቁርአኑም ሐዲሱ የሚያዘው እስልምና ዑለሞቹ ናቸው። ታላላቆችን፣ ዓሊሞችን፣ ተቅዮችን አንከተልም መውሊድ ስለሚያወጡ እንትን የሚለው ተቀባይነት የሌለው ጉዳይ ነው። ከሙስሊም ማህበረሰብ ከአረብ ሀገር ሴቶች እየዘረፈ የራሱ luxury ህይወትና በ10 ምናምን ሚሊዮን ብር ቤት እየሰራና በ10 ምናምን ሚሊዮን ብር መኪና እየነዳ አይደለም ማለት መሪነት እንደዛ አይደለም። አወለን ተቅዋ ይፈልጋል። እነ ከሳድ ኢብኑ አቢ ወቃስ ይበልጣል እንዴ? እኔ ነኝ ከሳድ ኢብኑ አቢ ወቃስ እበልጣለሁ የሚል ካለ ይምጣ እዚህ ይላል። አስሩ ጀነት ከተመሰከረላቸው ሰሃቦች አይደል እንዴ ይላል። ማሳመሪያ ነው። ማሻአላህ የሱፍያ አመራሮች አሉ። እነዚህን አመራሮች ካላነሳን የሚል ሀዲሱ ሙሉ በቃ ሂዶ መጅሊስ ላይ ነው የሚቀመጠው። የመጅሊስ ሰዎች ህዝብ ያወርዳቸው የሚል ጥያቄ ነው። ይሄ ደግሞ እስልምናን ወደኋላ ለማስቀረት ነው። ረመዳን ቁርአን በወረደበት ወቅት የዑለሞችን ስጋ መብላት ተያይዘናል። አሁን
ሰላም አለይኩም ወራህመቱላሂ ወበረካቱ። ይህ ሚዛን ቲዩብ ነው። ያው ሚዛን ቲዩብ በኢስላማዊ ጉዳዮች ላይ የተለያዩ issue ዎችን እያነሳን ከተለያዩ ሰዎች ጋር ያው discuss እናደርጋለን፣ ውይይት እናደርጋለን ማለት ነው። እና ዛሬ ሰሞኑን በዛዊያ ቴሌቪዥን ከፊታችን ያለፈው እሁድ ይመስለኛል በሼህ ጀሌ መስጂድ በተደረገ የሙሃደራ ፕሮግራም ላይ በአቶ አህመዲን ጀበል የቀረቡ ሀሳቦች ነበሩ። በተለይ እነዚህ ሀሳቦች ከመጅሊስ አልአዕላ ጋር ወይም ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጋር፣ ከዑለማ ጋር እንዲሁም ከዲነል እስልምና ጋር እና ከድርጅት ይሄ ዘመናዊ ድርጅት ከምንላቸው perspective ኦች አኳያ አንስቶ analysis የሰጠበት ወይንም ማብራሪያ የሰጠበት እንትኖች ነበሩ፣ scenario ዎች ወይም እንደዚህ ፕሮግራሞች ነበሩ። በዛ ዙሪያ ላይ በጣም በርካታ ሰዎች አህመዲን ጀበል ከነዚህ ጉዳዮች ጋር አንስቶ በሐዲስ አንስቶ ያብራራበት መንገድ እጅግ ሐዲስን የተጻረረ፣ የእስልምናን ሃይማኖትንም ጭምር እጅግ በጣም በርካታ እሴቶችን የሚያጎድፍ ነው ሲሉ በርካቶች ተችተውታል። በዚህ መሰረትም ዛሬ እስኪ እንደው ትንሽ ሐዲሱን ከሚያውቁ የተወሰኑ ዳዒዎች ጋር discuss እናድርግ ብዬ አንድ ሰውን እዚህ ጋብዣለሁ። እዚህ ዛሬ ጋበዝኩላችሁ ኡስታዝ መሐመድ ዘይን ይባላል። በአሁን በተባለው ጉዳይ ላይ ቆይታ የምናደርግ ይሆናል። ተከታተሉ። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ያው ይሄ አህመዲን ጀበል ሼህ ጀሌ ላይ ያቀረበው ውይይት ወይንም ሙሃደራ ፕሮግራምን በለው፣ እዛ ፕሮግራም ላይ ያው ስለ መጅሊስ፣ ስለ ዑለማ እንደዚሁም ስለ ኢስላማዊ ተቋማት አይደለም actually ያነሳው፣ ስለ ዘመናዊ ተቋማት ነው ያነሳው። እና ከነዚህ ነገሮች ጋር ተያይዞ ከሀዲስም ተጻረዋል የሚሉ ነገሮች አሉ። መጀመሪያ ሲገባ እንደውም actually የተዘጋጀው ረመዳን ላይ ነው። ይሄ ፕሮግራም የተዘጋጀው ስለ መጅሊስ ነው። ስለ ሌሎችም በጣም አነታራኪ ነው። Actually የመጅሊስ ጉዳይ ላይ እንደሚታወቀው ሀገራችን ላይ ላለፉት 3 ዓመታት ምንም እረፍት የሌለው ንትርክ ያለበት ሁኔታ ውስጥ ነው ያለው። እና በጅምሩ የጀመረና ረመዳን ስለሆነ ክፉ አልናገርም ብሎ ይጀምራል። ሲጀመር በመሰረቱ ራሱ በርካታ ነገሮችን መጥፎ ነገሮችን አንስቷል። ግን በረመዳን ራሱ እንደዚህ አይነት ፕሮግራም ላይ ስንት የቁርአን ስንት የሀዲስ በርካታ ሰዎችን የምታነቃበት መድረኮች እያሉ በዚህ ጉዳይ ላይ ሰዓትን spend ማድረግ እንደው ተገቢ ነው ወይ? ከረመዳን ይሄ ካለው እንደው ረመዳን ካለው እንትን ነው ግዝፈት አኳያ ስናየው ማለት ነው።
ቢስሚላሂ ራህማን ራሂም፣ አልሐምዱሊላሂ ረቢል ዓለሚን፣ አሰላቱ ወሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። አልሐምዱሊላሂ ለዚ ሀዳና ሊሃዛ ወማ ኩና ሊነህተዲየ ለውላ አን ሀዳና አላህ። አሕባቢ አልኪራም ወአኽዋት ኡሐይኩም ቢተህየት ልእስላም፣ አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። በመጀመሪያ እድሉን ስለሰጣችሁኝ በአላህ ስም አመሰግናለሁ ሚዛን ቲዩብን። በቀጣይ ያለንበት ይሄ ወር ትልቅ ወር ነው። ወሩ ስለ ሰው አንስተን የምናወራበት ይቅርና ለዚህ ነው ቁርአን የወረደበት ወር ነው። ሸህሩ ረመዳን አለዚ ኡንዚለ ፊህ ልቁርአን። ሰዎች ቁርአን የወረደበት ወር ነው። በጣም ብዙ ኸይሮች የሚበዙበት ወር እንጂ ስለ ሰዎችና ስላላስፈላጊ ነገሮች የሚወራበት ወር አይደለም። ያኒ የአሪፉ ትውልድ ስናየው የሰሐባ ትውልድ ረመዳን ከመድረሱ 6 ወር በፊት ያለቅስ ነበረ። ምን እያላሉ? اللهم بلغنا رمضان፣ ያ አላህ ምን አድርሰን ረመዳን አድርሰን አሉ። አላህ ይጠብቀንና ቀልባችን ደርቆ ወከዛሊክ ማለት ነው ከዲን ወተን ሌላ ታሪክ ውስጥ ስለገባን አሁን በረመዳን ቁርአን በወረደበት ወቅት የዑለሞችን ስጋ መብላት ተያይዘናል። አሁን ዛሬ ዋና ጉዳይ የዲንም ጉዳይ ስለሆነ ነው። አንዳንዴ ሰውን ማንሳት ኢማሙ ነወዊ ስማቸውን ማንሳት ይበቃል ብለው ያስቀመጧቸው ሰዎች አሉ። ሀሜት አይሆንም ብለው ማለት ነው። ዲንን ሰው እያፈረሰ፣ ዲንን ሰው ወላሂ በቴክኖሎጂ ቀይሮ ዲንን ህዝቡን ጁሃላ አድርጎ ወደ አላስፈላጊ አቅጣጫ ሲሄድ የመናገር የማስቆም የሙስሊም ማህበረሰብ ኃላፊነት ነው። ስለዚህ ከዛ አንጻር ነው ዛሬ እኔ ወደዚህ የመጣሁት እንጂ እውቀቱ ኖሮኝ አይደለም። ከኔ የተሻሉ ኡስታዞች አሉ፣ ከኔ የተሻሉ አሊሞች አሉ። ወላኪን ግን በእኔ በተራው ሰው አቅም አህመዲን ጀበል ሾጀሌ መስጊድ ላይ ያለፈው እሁድ ላይ ያቀረበውን ቪዲዮ በጣም በተደጋጋሚ አይቼዋለሁ። ሁለቴ ሶስቴ ተደጋጋሚ ያየሁት። በጣም ዑለሞችንም አናግሬያለሁ በዚህ ጉዳይ። ዑለሞቹ ከዲን በጣም የሚጣረስ ነው፣ ወላኪን ሰነድ የሌለው የራስን የፖለቲካ ፍጆታ ብቻ ያንጸባረቀ አኢማዎች ሱነተል ኢማራ ይሄ ስልጣን እንዴት ነው በእስልምና የተላለፈው የሚባለው በጣም ወላሂ በተንሻፈፈ በተንጋደደ እይታ ሙስሊሙ ማህበረሰብ ላይ ውዥንብር የፈጠረ ዳዋ እንለውም የፖለቲካ ቋንቋ ነው ብለው شهر رمضان الذي أنزل فيه القرآن ነው የሚለው። ወላኪን እሱ ግን ያደረገው ሀሜት ነው። أنزل ቢል ሀሜት አድርጎት ነው የሄደው። ስለዚህ ከመጀመሪያ ጀምሮ በየደቂቃዎች እያነሳው ያደረጋቸውን ነገሮች እኛም ኢንሻአላህ ጄጅ እናደርጋለን ከመረጃ ጋር እያመጣን ሀዲሶቹ ምን ይላሉ፣ እሱ የተናገረው ምን ይላል፣ ሀዲሶቹ ጋር የሚጋጨው ምኑ ጋር ነው። አንዳንድ ጊዜ ደግሞ የዑለሞች የራሱ እይታ አለ። ሀዲስን ሪዋያ ሳይጠቅስ መናገር፣ ሪዋያን ማለት ነው ሀዲስን እየቀያየሩ መናገር በዑለሞች ደረጃ ምን ይባላል የሚለውንም እንደዛ እናያለን ኢንሻአላህ። ሲጀምር ያው በረመዳን ክፉ መናገር አልፈልግም ብሎ ነው የሚጀምረው አህመዲን ጀበል። ይሄ ግለሰብ ለረጅም ዘመናት እናውቀዋለን። ወላሂ ዑለሞቹን ይተችበት የነበረው መንገድ በጣም የሚያሳዝን ነው። ከረመዳን ውጭ ይደረስ ነበር ለመተቸትም ለሐሜቱም በውሸት ሰውንም አገር ለማተራመስ መሄድ ይቻል ነበር። ወላኪን ግን እሱ የረመዳን መስጊድ ውስጥ የሚገኘው ማህበረሰብ እንደ ጥሩ አጋጣሚ ተጠቅሞ political መልእክትን ያስተላለፈው በረመዳን ሙሉ ለሙሉ የተናገረውን የ14 ደቂቃ ነው ያየሁት ቪዲዮ። 14ቱ ደቂቃ በጠቅላላ ማለት ነው ሐሜት ነው፣ ውሸት ነው። ደግሞ ከዲነል ኢስላም አካሄድ ከመቶ በ percent ብንወስደው ማለት ነው 70% 80% የተሳሳተ ግንዛቤ ለማህበረሰቡ ለቋል። ያንን ለማስተካከል ነው። ሲጀምር አንደኛው ደቂቃ ላይ ይናገራል። ምን ይላል? መጅሊስ ዲን አይደለም ይላል።
እንደውም ትንሽ ቆይ ትንሽ እንደውም አድምጠናት ብንመለስ
ይህንን እሱ መጅሊስ ዲን አይደለም የሚለውን ቪዲዮ ላይ ተመልከቱትና እንመለሳለን።
ትንሽ አንድ ደቂቃ ያህል እሱን እንመልከት።
መጅሊስ ዲን አይደለም፣ ድርጅት ነው። ድርጅትና ዲንን አንድ አድርጎ ማየት ተገቢ አይደለም።
እና ይሄ በጣም የተሳሳተ ወላሂ አንድ ዲነል ኢስላምን elite የሆነ ሰው አይደለም፣ ተራ ግለሰብ የማያወራው ወሬ ነው። መጅሊሱ የዲን የተቋቋመው አወለን እነ ሐጅ መሐመድ ሳኒ ይህን የኢትዮጵያ እስልምና ጉዳዮች ማለት ሲመሰርቱ የመሰረቱት የመጀመሪያ ሙስሊሞች መንፈሳዊ ተግባራቸው ምን ሊያደርግ ሊከውኑበት ነው አሉ። ምንን የመሰለ ሰላት የመሰለ ማህበረሰቡ ሰላት እንዴት ነው የሚሰግደው? ያው ሐጅ መሐመድ ሳኒ መጅሊሱን በሚመሰርቱበት ሰዓት አገራችን ላይ የነበረው ስርዓት ይታወቃል። ያን ያህል እስላሞች በብዛት አልነበሩም። ያኒ መጅሊስ የተቋቋመበት አወለን መቅሰዱ አሉ ሰዎች የዲናቸውን ጉዳይ ላይ ሐጅና ዑምራ የተቋቋመ መጅሊስ ነው፣ ድርጅት ውስጥ አይደለም። የሰዎች የፈትዋ ጉዳይ የሚታየው መጅሊስ ውስጥ ነው። የኡማው ጉዳይ ሃይማኖታዊ ጉዳይ ሁሉ ሊታይ የሚችለው መጅሊስ ውስጥ ነው እንጂ ድርጅት ውስጥ አይታይም። ስለዚህ መጅሊስ ድርጅት ነው የሚባለው አሁን ሰሞኑ ለሚደረገው ለምርጫ ህዝቡን እያመቻቹት ነው እነሱ እንጂ መጅሊስ የሃይማኖት ተቋም ነው። የሃይማኖት ተቋም ውስጥ ሁለት አይነት ክፍል አለ። አንደኛው የድርጅታዊ አሰራር የሚሰራ አለ፣ በቅጥር የሚመጣ አካል ነው፣ ይታወቃል። የትኛውም ዓለም ላይ ያለ ነው።
የትኛውም ዓለም ብንሄድ መጅሊሶች የዲን ተቋም አይደለም የሚል ካሉ ወላሂ እኔ ለመታረም ዝግጁ ነኝ። ግን የትኛውም ዓለም ላይ አፍሪካም ላይ ዩሮፕም ላይ ኤዥያም ላይ ብናይ መጅሊሶችን ለማየት ሞክሬያለሁ የተወሰነ፣ ሁሉም መጅሊሶች ተቋማቸው የዲን ተቋም ነው ነው የሚለው።
አሁን እዚሁ እንትን ልበልህና እሱ ሲያነሳ ያው መጅሊስ ዲን አይደለም ድርጅት ነው ብሏል። Actually ድርጅት ነው ሲባል actually አሁን ይሄ ዘመናችን ላይ ያሉ ድርጅቶች አሉ። Normal በ voice እንትን የምትልበት ጉባኤ ማለት አሁን ይሄ ቦርድ ምናምን ሰብስበ ከዛ በኋላ ያው ይሄ leader የምትመርጥበት ምናምን አይነት ይሄ እንደዚህ አይነት system ኦች አሉ። እና መጅሊሱ ደግሞ ድርጅት ነው አለ፣ ዲንም አይደለም አለ። Finally ደግሞ ይሄ ኡማው ምንድን ነው የሚመራው ተቋምስ እሺ ማን ነው? ይሄ መጅሊስም እንትን ካልሆነ በምንድን ነው እንደው በእስልምና አኳያ እሺ ከዚህ በፊት ሲመሩት የነበረው እንዴት ነበረ? አሁን እነዚህ ነገሮችም መጅሊስ አሁን ያለን መጅሊስ ድርጅት ከሆነ በሱ perspective መሰረት ድርጅት ከሆነ ኡማው የሚመራው እንትን የለም ማለት ነው፣ ተቋም የለም ማለት ነው። Already እስልምናን የሚመራ ወይም represent የሚያደርግ ተቋም የለም ማለት ነው።
አዎ፣ እንደሱ አገላለጽ እንደዛ ነው። የኢትዮጵያ እስልምና ከተመሰረተ ጀምሮ እና ሀጅ መሐመድ ሳኒ ከመሰረቱት ጀምሮ በጣም ረጅም አስርተ ዓመታት የሃይማኖት ተቋም ሆኖ ነው የቀጠለው። ከዛ በኋላ መጅሊስ ውስጥ ሌላ በቅጥር የሚመጣ ድርጅታዊ ተቋም፣ አሁን እነሱ ይህን ነገር ያመጡት ምንድን ነው? Normal ድርጅት መሆኑን የፈለገው እሱ የራሱ አጀንዳ አለው። አጀንዳው ምንድነው? ዲሞክራት የሚለውን ነገር ለማምጣት ነው። እኛ ደግሞ ከቁርአንና ከሀዲስ በላይ ዲሞክራሲ ምንም የለም። ለሰው ልጆች ሰብአዊ ሁሉ ነገር ቁርአንና ሀዲስ ላይ አስቀምጦልን። ለዚህ ነው መጅሊስ የዲን ተቋም ነው የምንለው። መጅሊስ የሚመራው በቁርአንና በሀዲስ ነው። በአሁን ሰዓት አንዳንድ ፖለቲካ issue ዎች አንዳንድ ጊዜ እኮ ቁርአንና ሀዲስ፣ ቁርአን እኮ ስለ ሲያሳ ይናገራል። ፖለቲካ ምን እንደሆነ ነቢዩ ዓለይሂ ሰላቱ ሰላም እኮ በጣም የሚገርሙ ፖለቲከኛም ነበሩ፣ የሀገር መሪም ነበሩ፣ ያኒ የቤተሰብ አስተዳዳሪም ነበሩ። ሁሉም አይነት እንትን ነበራቸው ነቢዩ ዓለይሂ ሰላቱ ሰላም። ይህ ሲባል ምንድን ነው? መጅሊሱ የዲኑን ተቋም ግን ለፖለቲካ issue ይጠቀሙበታል ማለት አልነበረም። እና እነሱ ዲሞክራሲን አምጥተን ዲሞክራሲ አንድ ድርጅት የሚተዳደርበት ህግ አለ፣ በዛ ምርጫ የሚባል ነገር አለ፣ ወደዛ ለመውሰድ ነው። ከመጀመሪያ ጀምሮ መጅሊስ ድርጅት ነው ያለው። ይሄ በጣም የተሳሳተ ግንዛቤ ነው። መጅሊስ ከተመሰረተ ጀምሮ ለኢትዮጵያ ሙስሊሞች እየሰጠ ያለው ግልጋሎት ሃይማኖታዊ ነው። የሀጅን ጉዳይ የተመለከተ፣ የኡምራን ጉዳይ የተመለከተ፣ ጠላቅ፣ ይሄ ሸሪያ ፍርድ ቤት የተቋቋመው እያንዳንዱ ነገር በምንድን ነው አሉ ሃይማኖታዊ ውሳኔዎችን ለማየት እንጂ የመስጂዶችን ጉዳይ መጅሊስ ነው የሚመለከተው። አዲስ አበባ ላይ ከ300 ምናምን መስጊዶች በላይ አሉ። የእነዚህን ሁሉ ጉዳይ የሚመለከተው ድርጅት አይደለም፣ ሃይማኖታዊ ተቋም መጅሊስ ቢሆን እንጂ። ስለዚህ ይሄ የመጀመሪያው መታረም ያለበት የመጀመሪያው ነጥብ ነው። አንድ ደቂቃ ላይ ያነሳው።
እኔም ልግባና misinterpretation ኑ በዚሁ እንትን ለማለት ለማረም የድርጅቶች normal ድርጅቶች እንትን ብለው ለምሳሌ አንድ ድርጅት የኢትዮጵያ እስልምና represent ሊያደርግ አይችልም። Actually በመጀመሪያ ደረጃ ድርጅት ከተባለ መስጂዶችን የሚቆጣጠርበት እንዲህ አይነት መዋቅር ሊኖረው አይችልም። ምናልባት ከዚህ በፊት የነበረው የመጅሊስ አወቃቀር ይሄ ከአዋጁ በፊት የነበረ እንትን ነበረ። ከአዋጁ በፊት በ NGO ምናምን ስለነበረ ምናልባት ያንን ይዞ ከሆነም አሁን ደግሞ እንትን ሆኗል፣ በአዋጅ ጸድቋል። በአዋጅ ጸድቋል። ግን በፊትም ቢሆን በ NGO በነበረበትም ሰዓት ሙሉ ኢትዮጵያውያኖች ተስማምተው religious ተግባሩን እንደሚያከናውን ብቻ ነው የሚታወቀው። ድርጅትም ሆኖ እኮ የድርጅቱ እንትኑ ፈን ይታወቃል። ድርጅቱ የሚያስተዳድረው ድርጅቱ ምን አይነት ድርጅት ነው የሚለው ራሱ ይታወቃል። ስለዚህ አህመዲን ጀበል I think ይመስለኛል ምናልባት ይሄን miss ያደረገና misinterpret ያደረገው አይመስልም ወይ? በዚያ እኔንም
እንደዛ ማስቦት ይሆናል፣ ግን እንደዛ ለማለት ይከብደኛል። ለምን ይከብደኛል? እያንዳንዱ አሁን ይህን ቪዲዮ መሰረት አድርገን ነው እየተነጋገርን ያለው። የመጀመሪያ አንድ ደቂቃ ላይ የተናገራትን ንግግር ነው፣ መጅሊስ ድርጅት ነው ከሚለው ነው አሁን እያወራን ያለ ነው። ይሄ የራሱ እሱ intention አለው። የራሱ ሀሳቡ ምንድን ነው? ወደ ድርጅት አካሄድ ይሄንን መጅሊስ ከከተት ነው ምርጫ የሚባል ነገር አለ፣ ቦርድ እናስገባለን ምናምን ወደሚለው አቅጣጫ ለመሄድ ነው። ስለዚህ ይሄ የራስን interest ለማምጣት የተደረገ ነው። ግን ያው የኢትዮጵያ ሙስሊም ሊረዳ የሚገባው ይሄ እንደ እስልምና በጣም ኸጣ የሆነ አካሄድ ነው። ቁርአንና ሐዲስ ከመስጊድ ቢሆንም ትእዛዝ የሚሰጣቸው እኮ ከመጅሊስ ነው። የጁምዓ መልእክት አሁን በየሀገሪቷ ላይ እኛ ሀገር እድሉ አልመጣም እንጂ ያው መጅሊሱ በላይ ባለው ችግር ኹጥባ ምን ማድረግ እንዳለበት፣ የሀጅ አካሄድ ሁሉ ነገር መጅሊሱ ላይ የሃይማኖት ተቋም በጠቅላላ መንፈሳዊ ነገር ማህበረሰቡን እንዴት እንቀርጻለን፣ ከላይ ወደ ታች ነው የሚወርደው፣ ከዑለሞቹ ነው የሚጀምረው። ወከዛሊክ ወደ ተራው ማህበረሰብ መስጊድ ድረስ የሚሄደው በመጅሊስ ነው፣ ከመጅሊስ ነው የሚመጣው አካሄድ። ስለዚህ ምን ያመለክታል? መጅሊስ ድርጅት ነው የሚለው ይሄ የተሳሳተ አካሄድ ነው። እንዲሁም ድርጅትና ደግሞ ዲንን መቀላቀል ማለት ጥሩ አይደለም ይላል። ይሄ ደግሞ በጣም የተሳሳተ ግንዛቤ ደግሞ ነው። ሁለተኛው ለምን ሲባል ድርጅትና ዲን መግጠም ነው ያለባቸው። እንደውም ዑለሞቹ የዲኑን ጉዳይ መጅሊስ ላይ ስራ ይሰራሉ። ይሄ ደግሞ ተቀጥሮ የሚመጣው ደግሞ ይሄ የተለያዩ የቢሮ ስራዎችን ደግሞ ያኛው አካል ይሰራል። ስለዚህ ፈትዋ የቢሮ ሰው አይሰጥም። የሀጅና ዑምራን ጉዳይ የሚወስነው የቢሮ ሰው አይደለም፣ ዑለሞች ነው የሚወስኑት። ሰው ማለት ነው ጠላቅ፣ ፍቺን ምናምን የመሰለ ጉዳይ ሊያይ የሚችለው ዑለሞቹ ነው ሊያይ የሚችሉት። የማህበረሰቡን ጉዳይ ወርዶ ታች ድረስ ማህበረሰቡ የማንነት ቀውስ ውስጥ ገብቷል የሚለውን ስነ ምግባሩ ተበላሽቷል፣ ይሄን ሁሉ ድርጅት አይልህም፣ ሊያይልን የሚችለው የሃይማኖት ተቋም ነው። ስለዚህ መጅሊስ የዲን ተቋም ነው በሚለው ለማስተካከል ነው። ይህንን በዛ ቢታይልኝ ብዬ አስባለሁ። ቀጥዬ ደግሞ ሲሄድ በዛው ቀጥሎ አንድ ምን ይናገራል እዛው ደቂቃ ላይ አንድ አምር ኢብን ሳዕሳ የሚባል የተባለ የጎሳ መሪ ሰው አለ። ረሱል አሚን ሰላቱ ዐለይሂ ወሰለም ጋር ይመጣና ይጠይቃቸዋል አሉ። የጎሳ መሪ ነው ብሎ ነው የሚናገረው። ምን ይላቸዋል አሉ፣ እርሶ እንዴት ነው ስለ ስልጣን ነግራቸዋል፣ ከእርሶ ጋር አብረን እንታገላለን ምናምን ነገር በቃ አብረን ከእርሶ ጋር ሁሉንም ዳገቱን ቁልቁለቱን እንወጣለን ይላል አህመዲን ጀበል ራሱ ማለት ነው። ከዛ መጨረሻ ላይ ግን እርሶ ከሞቱ በኋላ ስልጣን ለማን ነው የሚሰጠው ይላል። ከዛም በኋላ ምን አሉ ነቢዩ ዓለይሂ ሰላቱ ሰላም፣ እሱማ አላህ ነው የሚያውቀው ይሉታል ይላል። ይሄ ነገር በጣም የተሳሳተ ነው። አምር ኢብን ሳዕሳ የሚባለው የጎሳ ስም እንጂ የግለሰብ ስም አይደለም። እንዲሁም ደግሞ የግለሰብ ስም ደግሞ ያወሩት ደግሞ ይህንን ነገር ያሉት እሱ አምር ኢብን ሳዕሳ ብሎ የገለጸው ግለሰብ ቡሃይረተ ኢብን ፊራሳን ይባላል። ይህንን ደግሞ በሐዲስ ደረጃ ሰነዱ ጠበራኒ ፊ ታሪክ ላይ አስቀምጦታል። ኢብን ሂሻም ፊ ሲረቲ የሚለው ዘገባ ላይ አስቀምጦታል። አሁን አንድ መግለጽ የፈለግኩት ነገር አለ። አህመዲን ጀበል የአንድ ግለሰብና የአንድ ጎሳን ስም ሃይማኖታዊ መሪ ነኝ እያለ መለየት ያልቻለው ሰውዬ እንዴት ነው 60 ሚሊዮን ሙስሊም የመምራት አቅም አለ የሚለው? በምንማ እንዴት ነው 40 ዓመት እና 60 ዓመት ለዲኑ ሆዳቸውን አስረው የለፉ ዑለሞችን ጀጅ የሚያደርገው በምን አይነት እውቀቱ ነው? በእኔ ተራ ጃሂል ይህንን ነገር ጀጅ ካደረኩት አሁን ምን ይላል ሲናገር፣ ቪዲዮን አድምጡት። 1 ደቂቃ ከምናምን ላይ አዳምጡት አንድ ጊዜ።
አምር ኢብኑል ሳዕሳዕ የሚባል የጎሳ መሪ ነው።
የጎሳ መሪ አለ ይላል። ይሄ ሰውዬ ማለት ነው የጎሳ መሪ ሳይሆን ራሱ አምር ኢብን ሳዕሳ የሚባለው ጎሳ ነው። የጎሳው መሪ ደግሞ ብሎ እሱ የፈለገው መጥራት የፈለገው ቡሃይረት ኢብን ፊራሳን ይባላል። ሰነዱንም ያው ጠቅሰናል። ጠበራኒ ላይ፣ ኢብን ሂሻም ላይ፣ ፊ ሲረቲና ፊ ታሪክ ላይ ተቀምጧል። ቁጥራቸውም እዚህ ላይ ተቀምጧል። ይህ በእስልምና ደረጃ አንድ ሰው ማያውቀውን ነገር መናገር የለበትም። አህመዲን ጀበልም ይህን ነገር በጣም በሚያስጠላ ሁኔታ ከሱ በማይጠበቅ በወረደ መንገድ ይህን ነገር ቁጭ አድርጓል። የአንድን ጎሳና የአንድን ግለሰብ ስም መለየት የማይችል የሃይማኖት ሊቃውንት እንዴት እንደሚታይ አላውቅም። ብቻ ለህዝቡ መተው ነው። ቀጣይ ደግሞ ስህተትን ቀጥልና 3 ደቂቃ ከ55 ሰከንድ ላይ ቪዲዮ ምን አለ? የእነ አቡበከርን አመራረጥ ካያችሁ ይላል። 3 ደቂቃ ከ55 ሰከንድ ላይ እዩት ቪዲዮን።
ቪዲዮን አሳየን።
አመራረጡንም ካያችሁ አቡበከር ስዲቅ፣ ዑመር አልነበሩም መስጊድ ውስጥ። መስጊድ ውስጥ ስላልነበሩ ሰሃቦች ተሰብስበው
እንቀጥል።
ምን ይላል? 3 ደቂቃ ከ55 ሰከንድ ላይ የአቡበከርን አመራረጥ ላይ ነቢዩ ዓለይሂ ሰላቱ ሰላም ሲሞቱ አንሳሮችም ሙሃጅሮችም ተሰብስበው መስጊድ ሄደዋል። ስልጣን ለእኔ ነው የሚገባኝ። አንሳሮች ምን አሉ ይላል። በጣም ወላሂ ላዚም ዑለሞቹ ሲናገሩ ትላንት አንዱ ዑለማ አናግሬያለሁ በዚህ ጉዳይ፣ በጣም አሳፋሪ፣ ሰው ኢርቲዳድ ውስጥ ሊከት የሚችል ቋንቋ ነው ይላሉ። ወደ ኩፍር ሊወስድ ይችላል ይላሉ። ለምን ሲባል ሁሉም ሄዱ አሉ። ነቢ ሰለላሁ ዐለይሂ ወሰለም እንደሞቱ ነው የሚለው። ሁሉም ሄዱና አንሳሮች ምን reason አቀረበዋል? እኛ ነቢዩ ሰለላሁ ዐለይሂ ወሰለም ያ ማህበረሰብ እዛ ሀገራቸው መካ ላይ ያሉ ሰዎች ሲሰዷቸው እኛ ተቀብለን ተንከባክበን መስዋዕትነት ከፍለን ስንት መከራ አይተን ስልጣን የሚገባው ለኛ ነው አሉ። ሙሃጅሮችም ደግሞ ምን አሉ ይላል። ሙሃጅሮችም ምን አሉ ይላል። እኛ ነቢዩ ሰለላሁ ዐለይሂ ወሰለም ሙሃጅር ናቸው፣ ላኪን እኛ ቁጥራችን አነስተኛም ቢሆን ስልጣን ለኛ ነው የሚገባው። ኃይለኛ ረብሻ መስጊድ ውስጥ ተነሳ ይላል። ከዛ ምን አይነት ድርድር ውስጥ ገቡ ይላል። ከዛ በኋላ በቃ ካልተስማማን አይቀር አንዴ ከእናንተ አንዴ ከኛ ይላል። ይሄ
ፕሬዚዳንታልና ዴሞክራት የሚባለው ይሄ የአሜሪካ የምርጫ አይነት እንትን
እንደዛ በለው ወዲያ ዲሞክራሲ ነው። ከቁርአን በላይ ግን ዲሞክራሲ የለም። የመጀመሪያው ነጥብ አሁን እሱ ቁርአንን ኋላ ቀር የማድረግ አይነት ህዝቡ ላይ እሳቤ መፍጠር። ከዛም በኋላ ምን ያደረጉ ይላል። ይህን ነገር አደረጉ ሲል ምን ከዛ ምን አደረጉ አሉ፣ ሰይድና ዑመርና አቡበከር ተያይዘው መስጊድ ገቡ ይላል። ከዛም በኋላ ምን አለ፣ አቡበከርን ዑመርን ወደ መስጊድ በመጡ ሰዓት ምን አለ? ከዛ ምን አደረገ? ያዙትና እጁን ይዞ ይኸው አሚራችሁ እሱ ነው አለ ይላል። ይህ ወላሂ እኔ ሰነዱን ኬት እንዳመጣው አላቅም። ሰነድ ከሐዲስ ከቁርአንና ከኡለማ ቀውል ይዞ ከመጣ እኔ ልታረም እችላለሁ። ድንገት ግን የሆነው ትክክለኛው እንደዚህ አይደለም። በመጀመሪያ ነቢዩ ዓለይሂ ሰላቱ ሰላም ሲሞቱ ሰሃባ ጋር ወላሂ የስልጣን ሽሚያ ነበር። የሰሃባን ስምም ማጉደፍ ነው። አሁን ነቢዩ ሰለላሁ ዐለይሂ ወሰለም ሰሃባን أصحابي كالنجوم بأيهم اقتديتم اهتديتم ነው ያሉት። ሰሃቦቼ እኮ ልክ እንደ ከዋክብት ናቸዋል። አንዱን ከያዛችሁ ትመራላችኋል። አንሳርና ሙሃጅር ማለት እኮ በድር ኡሁድ ሁሉንም እኮ ድል ያደረጉ እኮ ሪጃል ትውልዶች ናቸው እኮ። አላህ ተባረከ ወተዓላ የተገረመባቸዋል። አላህ ስብሐነሁ ወተዓላ ምን አለ? إن الله اشترى من المؤمنين أنفسهم وأموالهم بأن لهم الجنة ያለው እነዚህ ሰዎች እኮ ነው። إن الله اشترى من المؤمنين ሙእሚኖች እኮ ያላቸው አንሳርና ሙሃጅሮች ነው አለ። ምን ይላል? ከእኔ اشترى ገዙኝ ይላል አላህ ተባረከ بأن لهم الجنة አሉ። ጀነቴን ገዙኝ አለ። በገንዘባቸው ጀነት አለ። ወላሂ ሰሃባ ላይ ቅጥፈት ነው የመጀመሪያው ደረጃ። አላህ ይጠብቀን። ይህ ሰውዬ የመጅሊሱን ስልጣን ብቻ በማሰብ ወላሂ አላስፈላጊ ሰሃባ ላይ ቅጥፈት ነው ያደረገው። ሰሃባ ምንድን ነው ያደረገው? ነብዩ ሲሞቱ የነበሩትን ትንሽ እኛ እንነጋገር። ነብዩ ዓለይሂ ሰላቱ ሰላም ወደ አኼራ በሚሄዱበት ሰዓት ሰይድና አቡበከር ሲዲቅ አልነበሩም መዲና። የነበሩት የት ነው? ወደ ሱንህ የምትባል ቦታ ላይ ነው። ራቅ ያለች ከመዲና ራቅ ያለች ቦታ ነው። ወላኪን ነብዩ ዓለይሂ ሰላቱ ሰላም ቀድራቸው ደርሶ ወደ አኼራ በሚሄዱበት ሰዓት ሰሃባ ሁሉ ችግር ውስጥ ገባ። ሰይድና ዑመር ሰይፍ አውጥተው አንድ ሰው ነብዩ ሰለላሁ ዐለይሂ ወሰለም ሞቱ የሚል ካለ አንገቱን እበጥሰዋለሁ። ልክ ሰይድና ሙሳ 40 ቀን ማነው አላህ ተገናኝቶ እንደመጣ ያኒ ምን አደረገ? ነብዩ ሰለላሁ ዐለይሂ ወሰለም አልሞቱም አይሞቱም የሚል እሳቤ መጣ። ወላኪን ሰይድና ዑስማን ኢብን አፋን ራሳቸውን ስተው ምንም ነገር አያውቁም ነበር። ሲራ ላይ ያለ ነገር ነው። እንደ አህመዲን ጀበል ተረት አይደለም። ከዛም በኋላ ምን አለ ሰይድና አቡበከር ሲዲቅ ቀጥታ ሲመጡ ነብዩ ሰለላሁ ዐለይሂ ወሰለም መሞታቸው ተነገረች። ከሱነ ሲመጡ አሉ ቀጥታ ቤታቸው ገቡ አሉ። ወላኪን ማለው የነብዩ አለይሂ ሰላቱ ሰላምን ጀናዛ ከፈቱ አሉ። ይሄ የተከበረ ይህ ማለት ነው ጀሰድን ነብዩ ሰለላሁ ዐለይሂ ወሰለም ከፍተው ሲያዩ መሞታቸውን አረጋገጡ። ከዛ ምን አደረጉ አሉ ግንባራቸውን ሳሙና ወላሂ طبت حيا وميتا አሉ። እንዴት አማርክ በህይወትም እያለ ሞተህም ታምራለህ አላቸው ለነብዩ አለይሂ ሰላቱ ሰላም ጀናዛቸውን። ከዛም በኋላ ወጡና አሉ ወደ እኔ ተሰባሰቡ يا أيها المؤمنون አሉ፣ እናንተ ሙእሚኖች ወደ እኔ ተሰባሰቡ አሉ። ሰይድና አቡበከር ምንድነው አመራር መኖር ነበረበት በዛ ሰዓት። ነብዩ ሰለላሁ ዐለይሂ ወሰለም እኮ ስለ አቡበከር ሲዲቅ እኮ ብዙ ተናግረዋል። ኑ ሙሐመድን የሚገዛ ካለ ሙሐመድ ሙቷል፣ ወላኪን አላህ የሚገዛ ካለ አላህ እስከ ቂያማ ነዋሪ ዘላለም ነዋሪ ነው። ሰሃባ ሁሉ ምን አደረጉ አሉ? ሰሃባ ሁሉ ሰይድና ዑመር ይሄ ወህይ ማለት ነው ዛሬ ወረደ መሰለኝ አሉ። ከዛ ምን አለ ነብዩ ወደ አኼራ ሄዱ እንደሆነ ወደ ኋላ ትመለሳላችሁ የሚለው ቁርአን አያትን አነበቡላቸው። ከዛም በኋላ ምን አለ ሰይድና ዑመር በንብርክ ተንበርክኳል ወደቁ ሰይድና ዑመር አሉ። አሁን ነብዩ መሞታቸውን አመኑ። ሰሃባ ምን አላሉ? ካሁን በኋላ ሁሉም በቃ ከነብዩ በኋላ የምን ዲን ነው አላሉ። ከዛ አቡበከር ሲዲቅ በዑለሞች ደረጃ ሙጀዲደ ዲን ነው ይባላሉ። ዲን ወላሂ ሰው በሚያስፈልገው ሰዓት ከነብዩ ሰለላሁ ዐለይሂ ወሰለም እኮ ከእርሶ ቅርብ ተወዳጅ ሰው ማን ነው ሲሏቸው አቡበከር ነው። ሲትና አይሻ ሲጠይቅ أباك ነው ያሉት፣ አባትሽ ነው ያሏት። ለምን ሲባል ይታወቃል አሉ። ወላኪን ከዛ ምን አደረጉ አሉ ነብዩ አለይሂ ሰላቱ ሰላም መሞታቸውን ሰይድና አቡበከር ካወቁ በኋላ ህዝቡን ሰበሰቡና ይህን ነገር ተናገሩ። ህዝቡን ማን ነው ቀጥ አደረጉት አሉ። ሰይድና አቡበከር ሲዲቅ ማህበረሰቡ ቀጥ ማለት ስለነበረበት የኢስላም ዓላማ ነብዩ ሰለላሁ ዐለይሂ ወሰለም ወደ አኺራ ቢሄዱ የሚቀጥል ዓላማ ስለሆነ ሁሉንም ቀጥ አደረጉታል። ከዛም በኋላ ሰሃባ ምን አላሉ? ሰይፋችን ወጣች ይላሉ አለ። ልክ በነብዩ ዘመን እንደተወለወለችው እኛም ሰይፋችንን አሁን ወለወልን አሉ። ከአቡበከር ሲዲቅ በኋላ ለምን አሉ? ኡማውን ጀደዱት አሉ። አቡበከር ሲዲቅ ይሄን ባደረጉ ሰዓት በንጋታው ቅድም አህመዲን ጀበል አንሳሮችና ሙሃጅሮች መስጊድ ተሰባሰቡ የሚለው ፍጹም ውሸት ነው፣ ሰነድም የለውም። ካመጣ እኔ ታረማለሁ። ምንድን ነው የሚለው? በኒ ሰቂፋ የምትባል ቦታ፣ በኒ ሰቂፋ ማለት የስሪብ ውስጥ ያለች መዲና ውስጥ ያለች ቦታ ናት። ይህ የሚሰባሰቡበት ቦታ ነው። እዛ ቦታ ላይ አንሳሮች ተሰባሰቡ። ምን አሉ? አሚር እንምረጥ አሉ አንሳሮች። ከዛ ይሄ ጉዳይ ለሰይድና አባበከር ሲዲቅ ሲደርሳቸው ሰይድና አባበከር ሲዲቅ እና ሰይድና ዑመር እንዲሁም ደግሞ አባ ኡበይዳ ኢብን ጀራህ የሚባለውን ሰሓባ ሶስቱ ነው። ወደዛ ቦታ ሰይድና ዑመር እና እንትና አንድ ላይ እየከነፉ ይላል። ዑመር ምን ይላል በዚህ ሰዓት? ወላሂ እነዚህን ሰዎች የምናገራቸውን ነገር እያሰብኩኝ እየሄድኩ ነበር አለ። ምን ነብዩ ከሞቱ በኋላ ስልጣን ገሌ ነው ሊሉ እነሱ ያሰቡት። ከዛም በኋላ ሄዱና ምን አሏቸው አሉ። አባበከር ሲዲቅ ገቡና ዘየሯቸው አንሳሮችን። ከዛ ነገሯቸው አሉ። ምንድን ያሰባሰባቸው አሉ። ስልጣን ልንመርጥ ነው፣ አሚር ልንመርጥ ነው አላቸው። ላ ላ ላ አላቸው። እናንተ እኮ ነብዩን የተቀበላችሁ ፈድል ያላችሁ፣ ነብዩ ዓለይሂ ሰላቱ ሰላም አንሳር በዚህ በኩል መጣ፣ ሙሃጅር በዚህ በኩል መጣ፣ እኔ ከአንሳር ጋር ነው የሚሄደው፣ የውስጥ ልብሴ ናችሁ ብለዋቸዋል። ብዙ ፈድል ለእናንተ ተናግረውላቸዋል። እናንተ ትልቆች ናቸዋል። ወላኪን ወነሕኑ ኡመራ ወአንቱም ሉዘራ ናቸው። ነገር ግን ኡመራ መሪነት ሱነተል ኢማራ ይሄ ነው። መሪነት ከኛ ነው። ወአንቱም ኡዘራ ሚኒስቴርነት ግን የተለያየ አመራር ግን እናንተ ትመራላችሁ ናቸው። ሰውየው አህመዲን ጀበል የሚለው ግን ምንድነው? እዛ እነሱ አንሷር ሙሃጅሮች በየትኛውም መንገድ የነቢዩ ዓለይሂ ሰላቱ ሰላም ሞት አስጨንቋቸው ማህበረሰቡ ላይ በጣም ብዙ ችግር ተፈጥሯል። ያኔ እርትዳር ሰዎች እየገቡ ነበር፣ ዘካ አንሰጥም ያሉ ነበር ነቢዩ ሲሞቱ ማለት ነው። ከዛ ለምን አቡበከር ሲዲቅ እኮ ያ ነው ሰይድና ዑመርንም የተናገሯቸው ነው። الجبار في الجاهلية الخوار في الإسلام፣ በጅህልና ጀግና የነበረው ዑመር እንዴት ነው ዛሬ እስልምናን ይዞ ፈሪ የሚሆነው ብሎ ተችቷቸዋል። ለምን ሲባል ሰይድና አቡበከር ሲዲቅን በጣም ህዝቡ ሁሉ ያን የኡሳማ ጦር መውጣት ነበረበት። ነብዩ ዓለይሂ ሰላቱ ሰላም ሁሉ ሰይድና አቡበከር ሲዲቅ ሰይድና ኡሳማን ነብዩ ናቸው አስቀምጦት ይውጣ ብለው የተናገሩለት በዛ እድሜው በጣም ትንሽ ልጅ እኮ ነው። ከና አቡበከር ሲዲቅ ያነሰ ሰው ነው። ነብዩ ሰለላሁ ዐለይሂ ወሰለም የኡሳማ ጦር ይውጣ፣ የኡሳማ ጦርን ሲያስወጡ አሉ يا خليفة رسول الله አላቸው ሰይድና ዑመር አሉ የአላህ የመልእክተኛው ኸሊፋ ወይ ኧረ ንግሩ አጢኑ እንትኖትን ንግሮትን አጢኑ። ሰይድና አቡበከር ሲዲቅ በነብዩ ዘመን አንድ ግመል ዘካ ማለት ነው ከነ ገመዱ የሚያመጣ ሰው ካለ ግመሉን አምጥቶ ገመዱን ቢያስቀ ለጂሃድቱ እጋደለዋለሁ። ሰይድና ዑመር ያኔ ነው ምን ያደረጉት አሉ ኧረ ቀለል ያደርጉ الجبار في الجاهلية الخوار في الإسلام ያላቸው ያኔ ነው። ከዛም በኋላ ነብዩ ሰይድና አቡበከር ሲዲቅ ማለት ነው እዛ እንትኖች ጋር ሄዱ አሉ። ይሄ አሁን በኒ ሰቂፋ የሚባሉ ሰዎች ነገሯቸዋል። ካሁን በኋላ መሪ እኛ ነን አሏቸው። ከቁረይሽ ነው የሚሆነው መሪ፣ ከሙሃጅር ነው የሚሆነው መሪ። ስለዚህ እናንተ ነሳሪዎች ናቸው፣ ኡዘራ ሚኒስቴርነትን ስራ ነው የምትሰራ ሲሏቸው እዛው ሰሃቦች ምን አሉ? አንሳሮች አሉ ወላሂ እኛ አይደለንም አሉ። አንሳሮች ወጣቶቹ ናቸው እኮ ያሳሳቱናል። እኛ ስልጣን ፈልገን አልነበረም አሉ። አንሳሮችም የስልጣን እንዴ ሰሃባ እኮ ሁሉም ሙተመን ናቸው እኮ፣ ሁሉም እኮ ታማኝ ናቸው እኮ፣ ነብዩ ሰለላሁ ዐለይሂ ወሰለም እኮ ታማኝ ናቸው አሉ። ስለዚህ ምን አሉ? እነዚህ ወጣቶች ነው ያሳሳቱን። ያ ወጣት fire age አለ፣ ኃይለኝነት አለ፣ የሆነ ነገር መፈለግ አለ፣ ያ ነገር ነው እና እነሱን ያሳሳቱን አሉ። ሰይድና አቡበከር ሲዲቅ ምን ተናገሩ አሉ? በቃ አሁን እኛ መሪ እንመርጣለን ብለው ነገሯቸው አሉ። ምን አሉ? አባ ዑበይዳ ኢብን ጀራህና ዑመርን መርጫለሁ፣ ሙባያ ተጋቡ አሉ። ተጋቡ ሲላቸው ሰይድና ዑመር ምን አለ? አባበከር የተናገረውን ረዲ ወድጄለት ነበር አሉ። ወላኪን ግን ይችን ነገር አንገቴን በሰይፍ ቢቆርጡኝ ይሻላል፣ አባበከር ያለበትን ትውልድ እኔ ከመመራ አንገቴ በሰይፍ ቢቆረጥ ይሻላል አሉ። ከዛ ምን አሉ? ላ ላ ላ አሉ። ከዛም በኋላ ምን አሉ? ይሄን ከመመራ አሉ ሰይድና ዑመር ሙባያ ተደረገ አባ ዑበይዳ ኢብን ጀራህና ሰይድና ዑመርን ቃል ተጋቡ ሲሏቸው ሰይድና ዑመር አንሳሮች መካከል ወጡና እጃቸውን ያዙና አቡበከር ሲዲቅ በቃ ኑ አሉ። በጉልበት ይዘዋቸው አቡበከር ሲዲቅን ሁላችሁም ሙባያ አድርጓል። ኸሊፋ ሆኗል ማለት ነው።
ያኔ ነው በቃ already።
ያኔ ሰይድና አቡበከር ሲዲቅ ኸሊፋ ሆኑ።
እንጂ እንደ ዲሞክራትና እንደ
በፍጹም በፍጹም፣ ቁርአን በላይ ዲሞክራሲ የለም። ያው እሱ ዲሞክራሲ ማምጣት የፈለገው ይቺ ይሄ መጅሊስን የመቆጣጠር ስልጣን ብቻ ስላለ
በዛ ነው ዑለማን የምታገልበት መንገድ ያ ነው ትልቁ እንትን።
እና በዚህ መንገድ አቡበከር ሲዲቅ ተመረጡ። ሌላው እዚህ ጋር ደግሞ ማንሳት የምፈልገው ማለት ነው፣ ሁለት ናቸው የመጡት ይላል፣ አቡበከርና ዑመር ናቸው ይላል። ይሄ ስህተት ነው፣ ሲራም ላይ ያለ ነገር ነው። አባ ዑበይዳ ኢብን ጀራህና ሰይድና ዑመር ሰይድና አቡበከር ሲዲቅ ናቸው። በዚህ ማለት ነው ሙባያ ሰይድና አቡበከር ሲዲቅ እነዚህን ሶስት ሰሃቦች ሲያደርጉ ሰይድና አቡበከር ሲዲቅ ዑዝር አቀረቡ። ኧረ እኔ አልችልም፣ መሪነትን ያልወድም፣ እንኳን ለስልጣን ሊጋፉ እዛ ያሉ ሰዎች እኔ ለመሪነት እኮ አልሆነም አልበቃም ሲል ሰይድና አቡበከር ሲዲቅ لا لا لا፣ ነብዩ በህይወት እያሉ مروا فليصل አቡበከር ሲዲቅን እዘዙት ለሰላት። እንዴት አንተ በአላህ አማና ላይ ያመንህ ሰውዬ በዱንያችን እንዴት መምራት አንተ አትችልም አሉ ሰይድና ዑመር ለሰይድና አቡበከር ሲዲቅ አሉ። ያኔ ምን አለ ህዝቡ? የሰይድና አቡበከር ሲዲቅን ሹመት ኸሊፋነት በጣም ተቀበለ። ሰይድና አቡበከር ሲዲቅ በጣም ኡማውን መሩት። በዚህ መንገድ ማለት ነው አቡበከር ሲዲቅ ተመረጡ ማለት ነው እንጂ አህመዲን ጀበል ባለው በዛ መንገድ አይደለም አቡበከር ሲዲቅ የተመረጡ። ገብቶ ዑመር እጁን ያዘው የሚለው በጣም ፍጹም ስህተት ነው፣ ሰነድም የለውም። እኔ ብዬ ማስበው ያው ሰነድ የሚያመጡ ከሆነ ኢንሻአላህ እኛም እንታረማለን እንጂ በዚህ መንገድ ነው ሰይድና አቡበከር ሲዲቅ የተመረጡት።